አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሁሉም ሰው የእጁን ያገኛል፣ የዘራውን ያጭዳል። ኢዕመል ማ ሺእተ ከማ ተዲኑ ቱዳን፣ የፈለግከውን ስራ ትመነደዋለህ። አሁን ካለንበት ክፍለ ዘመን በግምት ከ2 አስርት ዓመታት በፊት የተከሰተ ታሪክ ነበረ። ይህ ታሪክ በግብፅ አካባቢ የምትኖር ስሟ ዳሪን በመባል የምትታወቅ ሙስሊም ሴት ነበረች። ለበርካታ ዓመታት ልጅ ሳትወልድ በመቅረቷ ከአላህ ተስፋ ሳትቆርጥ ሁል ጊዜ እያለቀሰች ሷሊህ ልጅ እንዲሰጣት ዱዓ ታደርግ ነበረ። ዱዓም ተቀባይነት አግኝቶ ማርገዟን ስታረጋግጥ እሷም ሆነች ባለቤቷ እርጉዝ መሆኗን የሰማ ወዳጅ ዘመድ ሁሉ ተደሰተ። ወንድ ልጅም ወለደች። ስሙን ሙሐመድ ብለው ጠሩት። በዚህ የተነሳ እሷ ኡሙ ሙሐመድ፣ ባለቤቷ አቡ ሙሐመድ ተብሎ ተጠሩ። ወልዳ አራስ ሆና በተኛችበት ከእሱም ሆነ ከእሷ የሚንከባከባት ሰው በቅርብ አልነበረምና ባለቤቷ የቤት ሰራተኛ ሲፈልግ በዕድሜዋ የገፋች ሴት እንጂ ሌላ ባለማግኘቱ ለ40 ቀን ደሞዝ ሊከፍላት ባለቤቱን እየተንከባከበች ከእሷ ጋር እንድትቆይ ተስማምቶ ሴትየዋ ወደ ቤት መጣች። ምንም ያልነበራት ድሃ ስለነበረች የገባችበት ቤት የሀብታም ቤት ሆኖ ስታገኘው ከ40 ቀን በኋላ ከቤቱ ወጥታ ላለመሄድ ወስና ከሰይጣን ጋር መማከር ጀመረች። ከመጣች 2ና 3 ቀናት እንደቆየች ኡሙ ሙሐመድን እንዲህ አለቻት። አንዲት ልጅ አለችኝ፣ ናፍቀኛለችና አይቻት ልምጣ፣ ፍቀጅልኝ። ፍቃድሽ ከሆነ እዚህ ባመጣትም አንዳንድ ነገር ታግዘኝ ነበር አለቻት። በዚህ ጊዜ ኡሙ ሙሐመድ እናት ሆናለችና እሺ ምንም ችግር የለውም አምጫት ብላ ፈቀደች። ልጅቷንም አመጣችና እንዲህ አለቻት፣ ይህ ቤት ንብረት የሚገባው ለእኛ ነው። እናም አንቺ የ17 ዓመት ወጣት ነሽ፣ እናም ቆንጆ ነሽ። እየተዋብሽና እየተቆነጃጀሽ ሰውየውን ቅረቢው። የዚህ እጅን ፈዛዛ ባል መቀማት አለብሽ። እርግጠኛ ነኝ አንቺ በፍቅር ታሸንፊዋለሽ። አንቺን እንጂ እሷን ዞር ብሎ አያይም ብላ እናት ልጇን ስትመክር በስመ ሙስሊም አስመሳዮች እንጂ በልባቸው ተቅዋ ወይ ደግሞ አላህ ፍራቻ አልነበራቸውም። እናም ልጅቷ የእናቷን ምክር በመስማት ባልየውን ለማታላል ብትሞክርም ተዋበች አልተዋበችም አጅነቢ የሚያይበት ዓይን ስላልነበረው ውሎ እያደረ 37 ቀን ሆነ። ጊዜው ሊያልቅ 3 ቀን ቀረው። ቀደም ባሉት ቀናትም ይህቺ ልጅ አልወደድኳትም፣ ሁኔታዋም አላማረኝም፣ እሷም እናቷም ከቤቴ ይውጡልኝ ብላ ለባለቤቷ ነግራው ነበር ኡሙ ሙሐመድ። እሱም እንዴት ብቻሽን ትሆኛለሽ? ለአንድ ወር ከ10 ቀን ዕድሜ ብቻሽን እንዴት ትሆኛለሽ? አብረሽው ይሁኑ ታያችው፣ ምናልባት የልጅቷ ሁኔታ እኔን ታሳስታለች ብለሽ ከሆነ በአንቺ አልጋ ስር ትተኛ ብሎ መፍትሄ ማቅረብ ጀመረ። ኡሙ ሙሐመድም ከዕለታት አንድ ቀን ማለትም በ37ኛው ቀን ሌሊት ጀሚላንም ሆነ እናቷን ብትጣራ አቤት የሚል ጠፋ። ከክፍሏ ወጥታ በየክፍሉ እየገባች ፈለገች፣ ማንንም አላገኘችም። በመጨረሻም በባለቤቷ መኝታ ክፍል ውስጥ ብርድ ልብስ ውስጥ ገብታ አገኘቻት። አንቺ ምን አይነት ባለጌ ነሽ? እንዴት አባወራ አልጋ ላይ ትተኛለሽ? በማለት ጮኸችባት። ጀሚላም ማፈርና መደንገጥ ሲገባት አፍሽን ዝጊ ነው፣ ያንቺ ባል የኔም ባል ነው፣ ቤት ተከራይቶ ሊያስቀምጠኝ ቤት እያፈላለገ ነው አለቻት። በዚህ ጊዜ በጣም የተበሳጨችው ኡሙ ሙሐመድ ከጀሚላ ጋር ከአልጋው ውረጂ፣ አልወርድም፣ በሚል ትንቅንቅ ጀመረች። በዚህ ጊዜ ኡሙ ሙሐመድ ወደቀች። ኦፕሬሽን ነበራትና የወለደችው ስፌቱ ተተርትሮ ብዙ ደም ፈሰሳት። ወደ ክፍሏ ለመሄድ ሞከረች። በድጋሚ ወደቀች። ይህን ቆማ የምትመለከተው ጀሚላ ሐዘንተኛና ተቆርቋሪ በመምሰል ድረሱልኝ፣ እመቤቴ ወደቀች ወደቀች፣ ልትሞትብኝ ነው በማለት ጩኸቷን አሰማች። ይህን የድረሱልኝ ጩኸቷን የሰሙ ጎረቤቶቿ መጡ። ከወደቀችበት አንስተው ወደ ሆስፒታል በመውሰድ ባለቤቷን ከስራ ቦታ ደውሎ እንዲመጣ አደረጉ። ራሷን የሳተችው ኡሙ ሙሐመድ ሆስፒታል እንደደረሰች ሕይወቷ አለፈ። እንዴትና በምን እንደሞተች በተደረገው ምርመራ ከመውደቅ ውጪ ምንም ተለዋጭ ምክንያት አልተገኘም ነበረ። ኡሙ ሙሐመድ ወዳጅ ዘመድ በተገኘበት ተቀበረች። የሟች እናት ልጇ ወድቃ እንዳልሞተች የታወቃት ይመስል አንድ ነገር ተናገረች። የልጇን ባለቤት አቡ ሙሐመድን ጠርታ ልጄ የሞተችበት ምስጢር ለሰው ቢደበቅም ለአላህ ግን አይደበቅም፣ አንድ ቀን ምስጢሩ ይወጣ ይሆናል በማለት ተናገረች። አቡ ሙሐመድ ለልጁ ሞግዚት ሌላ ሰው ከመምጣቱ ይልቅ እናትና ልጁን ላልተወሰነ ጊዜ ልጁን እንዲንከባከቡለት ቀጠራቸው። ጀሚላ ልጁን ትንከባከበውና ታቀርበው ስለነበር ልጅን ከወደደችልኝ እሷን ባገባስ ብሎ በማሰብ አቡ ሙሐመድ ከጀሚላ ጋር ኒካህ አደረገ። እናም እናትና ልጅ በቅቶ ያሰቡት ተሳክቶ ቤቱንም ባልንም ተረከቡ። አንድ ቀን የሟች እናት ከክፍለ ሀገር የልጅ ልጇን ለማየት መጣች። ከሰራተኛው ጋር ተጋብቶ አገኘችው። አሁንም አቡ ሙሐመድ ከሰው ቢደበቅ ከአላህ አይደበቅም አለች። እሱም እንደ ቀድሞው ሁሉ ነገሩ ባይገባውም አዎ ከእርሱ የሚደበቅ ምን አለ ሲል መለሰ። ልጁን እኔ አያቱ አሳድገዋለሁ ስጠኝ አለችው። በሐሳቧ በመስማማት ወደ ገጠር ወስዳ እንድታሳድገው ፈቀደ። በዚህ ጊዜ ጀሚላ በሞላ ቤት ተንደላቃ መኖር ጀመረች። 8 ወንድና 3 ሴት ልጆችን በአጠቃላይ 11 ልጆችን በተከታታይ ወለደች። ሁሉም ልጆቿ በጥሩ እንክብካቤ አደጉ፣ ትምህርቱንም ጨረሱ። ገጠር ያለው ሙሐመድን አባቱ እንዳይጠይቀውና ወደፊትም ምንም ነገር መውረስ እንዳሌለበት ሀብት ንብረቱንም መናዘዝና መፈረም ያለበት ከሷ ለተወለዱት ልጆች ብቻ እንደሆነ አሳመነችው። አላህን በማትፈራ ሴት ፍቅር ተጠምዳችሁ ከአላህ ጋር እንዳትጣሉ የሚለው ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ኢተቁ ዱንያ ወኢተቁ ኒሳ የሚለውን እረሳና ሴት የላከው ጨለማ አይፈራም ይባላል። እሱን አላህ ከማይወደው ነገር ጠምዝዛ የበኩር ልጁን እንዳይጠይቅ አድርጋው ነበረ። ከዕለታት አንድ ቀን ከልጆቻችን ጋር ከከተማ ወጥተን እንዝናና የሚል ሐሳብ አመጣች። እሱም በሐሳቧ ተስማሙ። በዚህ ጊዜ በቤተሰብ መኪና 11 ልጆቹ ባለቤቱና እሱ 13 ሆነው መንገድ ጀመሩ። የተወሰነ መንገድ እንደተጓዘው ከጭነት መኪና ጋር መኪናቸው ተጋጭቶ ተገለበጠ። 10 ልጆቿ ከአባታቸው ጋር ወዲያውኑ ሕይወታቸው አለፈ። እሷና የመጀመሪያዋ ልጇ ብቻ ተረፉ። በጣም ተጎድተው ሆስፒታል ተኝተው ስለነበር ባለቤቷንና ልጆቿን መቅበር እንኳን አልቻለችም ነበረ። ልጁ በ2 ወሩ ጤንነቱ ተመልሶ ከሆስፒታል ወጣ። የእሷ ጉዳት ከባድ ስለነበር በገባች በ3 ዓመቷ ስትወጣ ልጇ በዊልቸር አውጥቶ ወደ ታክሲው ወሰዳት። በመጓዝ ላይ እንዳሉ ቤትና ንብረቷን ማን መውረስ እንዳለበት በአእምሮዋ እያሰበች ነበረ። በዚህ ጊዜ አሁንም በድጋሚ መኪናው አደጋ ደረሰበት። አንድ የቀረ ልጇ ሞተ። እሷም እንደገና ከመንገድ ተመልሳ ሆስፒታል ገባች።
ሁኔታውን የሰማው ሙሐመድ ከገጠር እየመጣ እየተመላለሰ ይጠይቃት ነበረ። ከአያቱ ጋር ወደ ጀሚላ ክፍል ሊጠይቋት ገቡ። በዚህ ጊዜ ጀሚላ ማዘር ይቅር ይበሉኝ እያለች እያለቀሰች መጮህ ጀመረች። አላህ በዱንያ ላይ ተበቀለኝ፣ ቀጣኝ፣ አሰቃየኝ። 11 ልጆቼን ከነአባታቸው መቅበር እንኳን አልቻልኩም። በቁሜ ሞቻለሁ። ክፋት በእኔ ይብቃ። ያኔ ኡሙ ሙሐመድ ስትሞት ለሰው ቢደበቅም ለአላህ አይደበቅም ብሎ ተናግሮ ነበረ። ይሄው የተደበቀው ነገር ሁሉ ገሃድ ወጣ። የአኺራው ቅጣት እንኳን ይቅርልኝ፣ አውፉ በሉኝ። ኡሙ ሙሐመድን ገፍትሬያት ነው ወድቃ የሞተችው። ባሏንና ንብረቷን ለመቀማት በሠራሁት ተንኮል ነው ይህ ሁሉ የደረሰብኝ በማለት ሚስጥሯን እሷው አጋለጠችው። ሙሐመድና አያቱ አሳዛኝ መርዷቸውን ሰምተው ወደ መጡበት ተመለሱ። ዳግም ከሆስፒታል ስትወጣ አባቷ ነበር የወሰዳትና ሞተ። ትንሽ እንዳስታመማት እሱም ሞተ። በዚህ መካከል ሙሐመድ እኝም እኔን ባትወልጂኝም እናቴ ነሽ፣ ከዛሬ ነገ ድነሽ ሀብት ታካፍይኛለሽ ብዬ ነበር እስካሁን የታገስኩት። ከአሁን በኋላ የአባቴን ንብረት እፈልገዋለሁ በማለት ጠየቀ። አዎ አላህ አመቻችቶልሃል። አንተ ብቻህን መውረስ እንድትችል አድርጎ ልጆቼን አስገልሎልሃል አለች። እናም የእርሷን ድርሻ እንዲካፈል ለአንድ ከአላህ ለማይፈራ ወንድሟ ውክልና ሰጠች። ለሁለቱ ተካፈሉ። እናም ወንድሟ ተካፍሎ ለጀሚላ አንድ ሳንቲም ሳይሰጣት ይጨፍርበት ጀመር። እሷም የምትበላው አጥታ ስትሰቃይ ጎረቤት የሰጣትን እየቀመሰች ካልሆነም ጾሟን እየዋለች በመጨረሻ በባዶ ቤት ሞታ ተገኝታለች።